ክብር ለኢየሱስ ይሁን። አሁን ደግሞ ወደ እግዚአብሔር ቃል የምናልፍበት ሰዓት ነው። እግዚአብሔርን ቃል አብረን እንመለከታለን። ሳምንት እንደምታስታውሱት እየተመለከትን ያለነው ሁልጊዜ በዚህ ቦታ በቤተ ክርስቲያናችን በዚች ህብረት እግዚአብሔር ለክብሩ የተከላቸው ኢሳይያስ 61 እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ይባሉ ዘንድ ይላል። በምድር ላይ ያለችው ቤተ ክርስቲያን የእግዚአብሔር የጽድቅ መገለጫ እንድትሆን ነው። እኔና አንቺ፣ እናንተ፣ እኛ ያለነው የእግዚአብሔርን ጽድቅ በምድር ላይ ልንገልጽ ነው። የጽድቅን ፍሬ በማውረት በማፍራት። ክብር ለእሱ ይሁን። በዚህ እየደጋገመን በተለያየ ጊዜ እየሰበኩኝ እያስተማርኩ ያለሁት ስለ ጽድቅ ነው። የጽድቅ ፍሬ የሆኑትን እግዚአብሔርን መፍራት፣ የተለያዩ ሀሳቦችን እያየን ቆይተናል። ሳምንት የጀመርኩት ክፍል በመዝሙር 45 ላይ እና በዕብራውያን መጽሐፍ ላይ ያሉትን ሁለት ሀሳቦች በመመልከት ነው። ዛሬም እሱ ላይ ነው የምቀጥለው። ጽድቅን ወደድክ፣ አመፅን ጠላህ። ስለዚህም እግዚአብሔር ከወንድሞችህ ከባልንጀሮችህ በላይ አንተን በዘይት ቀባህ ይላል። ክብር ለእሱ ይሁን። ለምን ጽድቅን ወደድክ፣ አመፅን ጠላህ? የመልእክታችን ርዕስ የሚወደደው መውደድ፣ የሚጠላው መጥላት። ሃሌሉያ! ጽድቅን መውደድ፣ አመፅን መጥላት። ኢየሱስ ጌታ ነው። መዝሙር ቃሉን ላንብበው። እንደተለመደው በእግራችን እንቁም፣ እንቁም። ክብር ለእሱ ይሁን። ኢየሱስ ያድናል።
አሜን።
የንጉሥ ቃል ስለሆነ ለቃሉ ክብር ነው ይሄን የምናደርገው። በመዝሙር 145 ላይ ነው የምናየው። የቆሬ ልጆች ይላል። ለመዝሙር አለቃ በመለኮት የቆሬ ልጆች ትምህርት የፍቅር መዝሙር ይላል እና ለንጉሳቸው ለዳዊት የዘመሩት ወይም ያቀኙት የመንፈሳዊ ቅኔ ነው። ክብር ለኢየሱስ ይሁን። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ጽድቅን ቁጥር 7 ብቻ ነው የማነበው። መዝሙር በቅንፍ 45 ቁጥር 7። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህም ከባልንጀሮችህ ይልቅ እግዚአብሔር አምላክ የደስታን ዘይት ምን አደረገ? ቀባህ። ክብር ለኢየሱስ ይሁን። ፈጠን ብለን ደግሞ በአዲስ ኪዳን ላይ ሐዋርያው ጳውሎስ ስለ ኢየሱስ፣ ስለ እግዚአብሔር ልጅ ስለ ኢየሱስ የተናገረውን በዕብራውያን ምዕራፍ 1 ላይ ያለው ቃል ከዚህ ከመዝሙር 45 በቅንፍ 45 ጋር የሚመሳሰለውን ሀሳብ ነው። የቆሬ ልጆች ስለ ዳዊት ነው። ዕብራዊ ማን ነው? ሐዋርያው ጳውሎስ ደግሞ ስለ እግዚአብሔር ልጅ ስለ ኢየሱስ ነው። እንደዚህ ይላል በሐዋርያ ሥራ በዕብራውያን መጽሐፍ ምዕራፍ 1 ቁጥር 9 እስከ 10 እንደዚህ ይላል። ጽድቅን ወደድክ፣ አመፅን ጠላህ። ስለዚህም እግዚአብሔር አምላክ ከጓደኞችህ ይልቅ በደስታ ዘይት ቀባህ። ክብር ለእሱ ይሁን። ኢየሱስ ጌታ ነው። አባት ሆይ፣ ስለ ቃልህ እናመሰግንሃለን። በዚህ ሰዓት በዚህ ደቂቃ ቃልህን ልቀቅ። ሰማይ በላያችን ላይ ይከፈት። እኔም ባሪያህ እንደሚገባኝ እንደምታስተምረኝ እንዳስተማርከኝ መናገር እንድችል እርዳኝ። ይሄንን ቃል የሚሰሙ በዚህም ቪዲዮም ቢሆን በዚህ ቦታ ያሉ እህቶችና ወንድሞች ይሄ ቃል እንዲደርሳቸው በኢየሱስ ስም ጸለይኩ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አሜን። ክብር ለኢየሱስ ይሁን።
አሜን።
እንደምንመለከተው በመዝሙር 45 ላይ ይሄንን ቃል እየተናገሩ ያሉት የቆሬ ልጆች ናቸው። በዘመኑና በዛ ጊዜ ንጉሳቸው የሆነውን የተወደደውን የእግዚአብሔርን ሰው የእግዚአብሔርን ንጉስ፣ ንጉስ ዳዊትን ለእሱ እያዜሙ ነው። ከህይወቱ ያዩትን፣ ከንጉሳቸው ያዩትን፣ የተማሩትን፣ የተደነቁበትን ነገር ይዘው ነው የሚያወሩት። ምን እያሉ ይሉታል? ጽድቅን ወደድክ፣ ደግሞ አመፃን ጠላህ። የሚወደደውን ወደድክ፣ የሚጠላውን ጠላህ። እኛም ይሄን ተማረን ያሉ ይመስለኛል። ክብር ለኢየሱስ ይሁን። በዚህ ዘመን በምንኖርበት ስፍራ፣ በምናገለግልበት ቦታ መሪዎች፣ አገልጋዮች በህይወታችን በድርጊታችን ጽድቅን መውደዳችን፣ አመፅ መጥላታችን ሊለይ ግድ ነው። ክብር ለኢየሱስ ይሁን። የቆሬ ልጆች እኔ ይህን ክፍል ስማር ያስደነቀኝ ነገር ለዚህ ለንጉሳቸው ተደንቀው ነው። በቃ በመደነቅ ነው፣ በመገረም ነው። እኛ በቃ ከአንተ ህይወት ተካፈልን። አንተ በእውነትም እግዚአብሔር የሚወድህ የእስራኤል ንጉሥ ነህ። ዳዊት ነገር የተሳካልህ ሰው ነህ። አሁን ገባን። በጦር ቢሆን ድል ነህ። ሁሌም በወጣ በገባበት ድል ነው። እግዚአብሔርም እረኛዬ ነው እንዳልክ እግዚአብሔር በዘመናት መካከል በቤትህም በውጭም እረኛ ሲሆን አይተናል። ምስጢሩ ግን አሁን ገባን አሉ።
ክብር ለኢየሱስ ይሁን። አንድ ነገር ተማርን። እሱም ምንድን ነው? የእግዚአብሔርን ጽድቅ፣ ጽድቅን ትወዳለህ፣ አመፅን ደግሞ ትጠላለህ። እግዚአብሔር የሚወደውን ጽድቅን ትወዳለህ። በሌላ አባባል እግዚአብሔር የሚጠለፈውን የሚጠላውን ደግሞ አመፅን ጠላ። ወገኖቼ እግዚአብሔር ይርዳን። በዚህ ዘመን ጸጋውን ይስጠን። ክርስትናው ያገኘነውን ነገር በማድረግ፣ በመናገር፣ በመኖር የምንኖረው ዘመን አይደለም። የፍርድ ዘመን መጥቷል። ዘመኑ እያለቀ ነው። ኢየሱስ ሊመጣ ነው። በኋላ የምናገረው ታላቅ ቃል አለ። በማቴዎስ ወንጌል ምዕራፍ 7 ላይ እመጣበታለሁ። የሚያስደንቅ ነገር እንመለከታለን። ከራሱ ከእግዚአብሔር ልጅ ከኢየሱስ የተነገረ ቃል። የአገልግሎታችን ውበት፣ የአገልግሎታችን ዝና አይደለም ቁም ነገሩ፣ መንግስተ ሰማይን የሚያስገኘን ጌታ ኢየሱስ ሲመጣ የድል እንደ ሰራ ነው የጽድቅ አክሊል የሚያስከፍለን። የጽድቅ ህይወት ነው። የጽድቅ አገልግሎት ነው። የጽድቅ ማንነት ነው። ሃሌሉያ! ክብር ለኢየሱስ ይሁን። አመፅ ሁልጊዜ የጠላት ነው፣ የሰይጣን ነው። አመፅ ጽድቅ ተቃራኒ ነው። የእግዚአብሔርን ነገር አለማድረግ ነው። እግዚአብሔርን አለመፍራት ነው። የእግዚአብሔርን ነገር ትቶ የዓለምንና የሰይጣንን ነገር ብቻ መስማት ማድረግ ማለት ነው። ለምን ይህን ትላለህ ካላችሁ የእግዚአብሔር ቃል በዘፍጥረት ምዕራፍ መጀመሪያ ላይ ምዕራፍ 1 ወይም 2 3 ላይ ያሉትን ክፍል ስንመለከት የሰው ልጅ ውድቀት፣ የአዳምና የሔዋን ውድቀት፣ በምድር ላይ እግዚአብሔር በአምሳሉ የፈጠረው ሰው በአዳም በዛ በገነት እግዚአብሔር ሁለት ዛፍ ተከለ ይላል። እነዛም ዛፎች ሁለት ዛፍ፣ አንድ የህይወት ዛፍ ነው፣ አንድ ደግሞ የሞትና የህይወት ዛፍ ነው። የህይወት ዛፍ የሆነውን ለማየትም እጅግ ለመብላትም ያማረ የሆነውን ብሉ፣ ከዚህኛው ዛፍ ብሉ፣ ከዚህኛው ዛፍ ግን እንዳትበሉ ብሎ በኤደን ገነት እግዚአብሔር ሁለት ዛፎችን ተከለ፣ የጽድቅ ዛፎች። ክብር ለኢየሱስ ይሁን። አንደኛውን ግን የህይወት ዛፍ ይለዋል። ነገር ግን ስንመለከት እነዛ በአምሳሉ የፈጠራቸው እግዚአብሔር አምላክ የነገራቸው፣ ዛሬ እግዚአብሔር የነገረንን የእግዚአብሔር ቃል የሚናገረውን ትተን እግዚአብሔር ያላለውን እግዚአብሔር የሌለበትን በማድረግ እንዳንገኝ እግዚአብሔር ይርዳን። መልእክቴ ይሄ ነው። የሚወደደው መውደድ፣ የሚጠላው መጥላት። ሃሌሉያ። አዳምና ሔዋን ግን ቃሉን እንደምታዩት ብዙ አልናገርም፣ ከሀሳቡ ጋር እንዲገናኝላችሁ ነው። እግዚአብሔር ቃል ላይ አያውቅም። አዎ፣ እግዚአብሔር compromise አያደርግም በጽድቅና በአመፅ ላይ፣ በኃጢአት ላይ። ክብር ለእሱ ይሁን። እሱን የሚወክለው የእሱ ማንነት ጽድቅ ነው። አለመስማት፣ እግዚአብሔርን አለመስማት፣ አለመታዘዝ፣ እግዚአብሔርን አለመፍራት የጽድቅ ተቃራኒ አመፃ ነው። የአመፃ ደሞዝ ነው ሞት ያመጣው። አዳምና ሔዋን ከእግዚአብሔር ከአምላክ ይልቅ እንዳትነኩ ብሎ ይሄኛው ሕይወት ነው ብሉ ብሎ ያላቸውን ትተው ሰይጣን በክፋቱ መጥቶ የመከራቸው ዲያብሎስ አመፀኛው በአመፁ ካለበት ከስፍራው ከከበረው ከዛ ከመልአክ አለቅነት፣ he was the monitor of angels፣ ከእግዚአብሔር ፊት በአመፃው ተጣለ። ሕዝቅኤል ላይ ማየት እንችላለን። የእግዚአብሔር ቃል ስለዚህ ይናገራል። ስለዚህም የሰው ልጅ አሳሳተ፣ አዳምና ሔዋንን አመፅ ውስጥ ከተታቸው፣ ከጽድቅ አውጥቶ አመፅን አሰራቸው። እግዚአብሔር ይገልብጠው። ዛሬም በተለያየ መልኩ መንፈሱ የተለያየ ቢሆንም በቤታችን፣ በኑሯችን፣ በአገልግሎታችን፣ በመውጣት መግባታችን ላይ ጽድቅን እየወደድን አመፃን እየጠላን ልንኖር ምንም አይነት ጥያቄ የሌለው ጉዳይ ነው። ክብር ለኢየሱስ ይሁን። ምክንያቱም በጽድቅ መመላለስ፣ በጽድቅ መኖር ያስቀባል፣ የእግዚአብሔርን ቅባት ያስገኛል። መቀባት ማለት በእግዚአብሔር መመረጥ፣ በእግዚአብሔር መለየት፣ በእግዚአብሔር መሾም፣ በእግዚአብሔር መባረክን ያሳያል። እሱም አንተ ጽድቅን ስለወደድክ የሚገርም ነው አየን አለ። በፊታችን ቀባህ አለ፣ በመካከላችን ቀባህ። መቀባትህንም እያየን ነው። ጎልያድን እየጣልክ አንበሳና ድቡን እያለ የተቀባ ሰው የሚሰራው ስራ አለ። የእግዚአብሔርን ኃይል ይገልጣል። ጽድቅን መውደድ በረከትን ያስገኛል። የእግዚአብሔርን አመፅን ማድረግ ደግሞ፣ አመፅን መተባበር ደግሞ የእግዚአብሔርን ነገር ያሳጣል። ኢየሱስ ጌታ። የጀመረው ምዕራፍ እንግዲህ በዘፍጥረት ላይ ያው highlight እንዲሆንላችሁ ነው። ክብር ለኢየሱስ ይሁን። ስለዚህ የኃጢአት ቀጠለ። የእግዚአብሔር ልጅ ኢየሱስ እግዚአብሔር ከእንደገና ሐዋርያው ጳውሎስ እንደሚነግረን በሮሜ ላይ በአንድ ሰው ምክንያት ኃጢአት ወደ ምድር ገባ እንደሚል፣ ነገር ግን በአንድ ሰው ምክንያት እሱም በኢየሱስ ክርስቶስ አጸደቀን፣ የጽድቅን ሕይወት ሰጠን። ኃጢአተኞች የነበርነውን፣ የሞትነውን፣ የጠፋነውን ሰዎች እግዚአብሔር ታሪካችንን ቀየረ፣ ደህንነት ሆነ። ክብር ለእሱ ይሁን። ያም ጽድቃችን ኢየሱስ ነው። በፊልጵስዩስ ምዕራፍ 1 ቁጥር 9 እና 11 ላይ ጳውሎስ ይህንን ነው የሚናገረው።
ለፊልጵስዩስ መልእክት ሲጽፍ ይህንን ያላቸው፣ ለእግዚአብሔር ክብርና ምስጋና፣ ለእግዚአብሔር ክብርና ምስጋና በኢየሱስ ክርስቶስ የሆነን የጽድቅን ፍሬ እያፈራችሁ ለሚመጣው ዓመት ለመጨረሻው ዘመን የተጠበቃችሁ እንድትሆኑ ይሄንን እለምናለሁ፣ ይሄንን እጽፋለሁ፣ ይሄንን እጸልይላችኋለሁ። በክርስቶስ ኢየሱስ ጽድቅ የለንም። ማንም ሰው የራሱ የሆነ ጽድቅ የለውም። በነገራችን ላይ መጽሐፍ ቅዱስ ሲናገር እግዚአብሔር ጽድቃችን ነው ይላል። ጽድቅ ክርስቶስ ነው። ማንም ሰው ጽድቅ የለውም። ነገር ግን በክርስቶስ ኢየሱስ የሆነውን ጽድቅ፣ የጽድቅ ስራ፣ የእግዚአብሔር ልጅ ኢየሱስ በመስቀል የፈጸመውን ነገር እኛ ደግሞ ልንጠብቀው፣ ልንኖረው፣ ልንወደው፣ ዛሬ እንደምናየው በእሱም ፍሬ እያፈራን ልንመላለስ ልንኖር ግድ ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ብዙ ሰዎችን ማሳየት እችላለሁ በመጽሐፍ ቅዱስ ላይ አመፅን ጠልተው ጽድቅን የወደዱ፣ እንደ ዮሴፍ አይነት ወንድሞቹ አመፅን ወደዱ። ወንድምን መግደል፣ ወንድም ላይ መቅናት፣ በተቀባ ወንድም ላይ መነሳት፣ እግዚአብሔር ይገልብጠው። ይሄ የጽድቅ ፍሬ አይደለም። ይሄ ጽድቅን መውደድ አይደለም፣ አመፅን ማድረግ ነው። አመፅን ሰርተው ጠበቁት። ታናሽ ወንድማቸው ህልም ስለሰጠው፣ ራእይ ስለሰጠው እግዚአብሔር፣ ነገር ግን እሱ አመፅን ጠላ፣ ጽድቅን ወደደ። ነገሩ ተገልብጦ እሱ በግብፅ ቤት፣ በፈርዖን ቤት፣ በግብፅ በዛ በአማረና በተጎናጸፈ ህይወት ውስጥ ኖሮ ሲያገኛቸው ወንድሞቹን አቅፎ ሳመ። በቀልን አልተበቀለም። ክብር ለኢየሱስ ይሁን። ዛሬ በቤተ ክርስቲያን እየሰራ ያለ መንፈስ ይሄ ነው። በወንድም ላይ መቅናት፣ ቅናት፣ አድመኝነት፣ ተንኮል፣ እነዚህ ሁሉ በያዕቆብ መልእክት ላይ ይህንን ነው የሚናገረው። ያዕቆብ መልእክት ላይ ይህንን ነው የሚናገረው። ከላይ የሆነው ግን እሺ ባይ፣ ገርነት፣ የዋህ፣ ቸር፣ ታራቂ ይለዋል። ያ ከእግዚአብሔር ነው ይለዋል። አመፅ፣ ጥላቻ፣ አድመኝነት፣ ክርክር፣ እነዚህ ደግሞ አለ ከክፉ ነው፣ ከዓለም ነው፣ ከሰይጣን ነው ይላል። እነሄ የጽድቅ ፍሬ አይደሉም፣ የአመፅ ፍሬ ናቸው። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ በጣም በልቤ ላይ ያለው እንድንመለከተው የምፈልገው ጽድቅን መውደድ እና አመፃን መጥላት ምንም አይነት አማራጭ የሌለው ወሳኝ ነገር እንደሆነ፣ በተለይ በዚህ ዘመን እያገለገልን ላለን፣ ሐዋርያ ብትሆን፣ ነቢይ ብትሆን፣ ኢየሱስ ጌታ ነው። ምንም ነገር ብናደርግ ሁሉ በእርሱ ሆነ አለ ዮሐንስ።
አሜን።
ሁሉ በእርሱ ሆነ፣ ከሆነ እሱ እንኳን አንዳች ያለ እርሱ አልሆነ። ጳውሎስ ቅድም ባልኩ ቃል በፊልጵስዩስ ምዕራፍ 1 ላይ ለእግዚአብሔር ክብርና ምስጋና በክርስቶስ ኢየሱስ የጽድቅን ፍሬ እያወራችኋል። በክርስቶስ ኢየሱስ እግዚአብሔርን ሊያስመሰግን፣ እግዚአብሔርን ሊያስከብር፣ ለእግዚአብሔር ክብርና ምስጋና።
አሜን።
በሕይወታችን እግዚአብሔር ቢጠቀም፣ ምንም ቢያደርግ፣ የፈለገ ተአምር ቢፈጠር ክብር ለእግዚአብሔር ነው፣ ምስጋና ለእግዚአብሔር ነው። ይሄንን ፈጠን ብዬ አንድ ቃል ማየት እንፈልጋለሁ። በእሱ ነው ዛሬ መልእክቴ የምጨርሰው። በማቴዎስ ወንጌል ምዕራፍ 7 ላይ እንውጣ። ኢየሱስ የተናገረውን ነገር እንመልከት። ይሄ በጣም ወሳኝ ነው። ማንም ታላቅ ታናሽ የሚባል አማኝ አገልጋይ ሊያነበው ደጋግሞ ደጋግሞ ዕለት ዕለት ልናየው ይገባል። ከዚህ ክፍል ጋር ይሄዳል። አመፃን ልንጠላ፣ ጽድቅን ልንወድ፣ የሚወደደውን ልንወድ፣ የሚጠላውን ልንወድ ግድ ነው። የሚያድነው እሱ ነው። የሚያስመልጠው እሱ ነው። ሃሌሉያ።
አሜን።
ማቴዎስ ወንጌል ላይ እንሂድ። በማቴዎስ ወንጌል ምዕራፍ 7 ላይ ያለውን ቃል ነው የማነበው። የሚያስደንቅ ቃል ኢየሱስ ሲናገር እናያለን። ይሄን ቃል እኔ አንዳንዴ ሳስብ በጣም እደነግጣለሁ። ክብር ለኢየሱስ ይሁን።
አሜን።
በጌታ ስም አነባለሁ። በጌታ በኢየሱስ ስም አነባለሁ። በማቴዎስ ወንጌል ምዕራፍ 7 ከቁጥር 15 ጀምሮ ያለውን ላንብብ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ጽድቅ የሌለ አመፃ የሆነ፣ ምን ይለዋል? ንጥቂያና ተኩላ ከሆኑ ሐሰተኛ ነቢያቶች ከእሾህ ተጠበቁ። አዎ ተጠንቀቁ። ጌታ ይባርክሽ። ተኩላ ከሆኑ ከሐሰተኛ ነቢያቶች ተጠበቁ፣ ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይም ከኩርንችት በለስ ይለቀማል? እንዲሁም መልካም ዛፍ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካምን ዛፍ ክፉ ዛፍ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የሚያደርግ ዛፍ ሁሉ መልካም ፍሬ የማያደርግ ዛፍ ሁሉ ምን ይላል? ጽድቅን የማያደርግ ሁሉ እንተርጉሙ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። አልመጣሁም። የምፈልገው ቃል ይሄ አይደለም። ጌታ ኢየሱስ እንዲህ አለ። የምፈልገው ቃል ይሄ ነው። በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ጌታ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። እየመጣው ነው። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንም? በስምህስ አጋንንትን አላወጣንም? በስምህስ ብዙ ታምራትን አላደረግንም ይሉኛል። የዛን ጊዜ ይሄንን ስሙኝ ወገኖቼ፣ የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች፣ እናንተ ምኖች ትንቢትን ተናገርን፣ ትልልቅ miracle ን አደረግን፣ ፈውስ አደረግን፣ አጋንንትን አስወጣን፣ በስምህ የጸጋ አገልግሎት አገለገልን ብላችሁ በፊቴ ትቆማላችሁ። እንደዚህ እላችኋለሁ፣ እኔ ግን አለ ከፊቴ ሂዱ እናንተ አመፀኞች፣ ጽድቅን የምትወዱ አመፅን የምትጠሉ ሆኗል። ሰው የመጨረሻው ነጥብ በእግዚአብሔር ፊት የሚያቆመን በእግዚአብሔር ፊትም የሚያስከብረን አመፅን መጥላት ነው። የራስን ነገር መውደድ፣ ከእግዚአብሔር ይልቅ የራስን ክብር በቤተ ክርስቲያን በወንጌል ላይ መጥራት፣ እግዚአብሔር ያልተናገረው መናገር፣ ያላለውን ማለት አመፅ ነው፣ ጽድቅ አይደለም። በመጨረሻ ዘመን በንጉሱ ፊት ለእያንዳንዱ እንደ ስራው ልከፍለው እመጣለሁ ያለው ጌታ ሲመጣ ይሄ ክፍል እሱን ነው የሚያሳየው። ጌታ ስመጣ በፊቴ መጥታችሁ ታምር አገልጋይ ነበርኩ ልትለኝ ትችላለህ። ሐዋርያ የታወቅኩ የገነንኩ ልትለኝ ትችላለህ። ነገር ግን አንድ ነገር እላችኋለሁ እናንተ አመፀኞች፣ ዛሬ ፍሬያችን ወሳኝነት አለው። ከፍሬያቸው ታውቃላችሁ። መልካም ዛፍ መልካምን ፍሬ፣ ክፉ ዛፍ ክፉ ፍሬ። ስለዚህ ጽድቅን መውደድ መልካም ፍሬ ነው። አመፅን መጥላት መልካም ፍሬ ነው። ኢየሱስ ጌታ ነው። ምን አለ? እናንተ አመፀኞች፣ ተመልከቱ ቃል አንተ ጽድቅን ወደድክ፣ አመፅን ጠላ፣ አመፅን ጠላ፣ አመፀኛ መሆንን ጠላ። ኢየሱስ ጌታ። ሐዋርያው ጳውሎስም በኢየሱስ ተደነቀ፣ በኢየሱስ አገልግሎትና ሕይወት ተገረመ። ስለሱ እንደ ቆሬ ልጆች ለዳዊት ሲዘምሩ በብሉይ ኪዳን፣ በአዲስ ኪዳን ሐዋርያው ጳውሎስ ደግሞ ስለ ኢየሱስ ይህንን የሚያስደንቅ የሕይወት ማንነት፣ አንተ ጽድቅን ወደድክ፣ አመፅን ጠላ ከወንድሞች መካከል። ሃሌሉያ! Wow! እግዚአብሔር ይርዳን። እንዲህ ያለ ጨከን ያለ መልእክት ሊሰበክ ግድ ነው። ቤተ ክርስቲያን በዚች ቦታ በዚች ህብረት ላይ እግዚአብሔር ለክብሩ የተከላት የጽድቅ ዛፍ ቤተ ክርስቲያን ነች። የጽድቅ ፍሬ ኢየሱስን የምታገን ልትሆን የኔም ያንቺም ሕይወት የእኛም ሕይወት ይሄ ነው መሆን ያለበት። ምክንያቱም ከዘላለም ሕይወት ያገኛል። የምድራዊ ክብርና ዝና፣ በምድር ላይ ያለ ታላላቅ ዝና፣ ማንነት፣ ሐዋርያ ነቢይ መባሉ፣ ፓስተር መባሉ፣ ነገር ግን ኢየሱስ ሲመጣ መጣሉ የአመፅን ፍሬ እያፈራን እንዳንገኝ የጽድቅን ፍሬ እያፈራን እንድንገኝ እግዚአብሔር ይርዳን። አሜን ነው። አዎ መልእክቴ ይሄ ነው። ምክንያቱም የቆሬ ልጆች በዳዊት እንደተደነቁ፣ ዳዊት እንደሆነለት፣ ጳውሎስም በኢየሱስ እንደተደነቀ እኛም በመንፈስ ቅዱስ በእግዚአብሔር ቃል እየተደነቅን የጽድቅን ፍሬ እያፈራን የምንኖር ሰዎች አድርገን፣ ጽድቅን የምንወድ አመፅን የምንጠላ፣ ጽድቅና አመፅን የምንለይበት የእግዚአብሔር ጸጋ ይሰጠን። ይሄን ቪዲዮ የምታየው እችን ታላሽ መልእክት ስለሰማችሁ እግዚአብሔር ይባርካችሁ። እግዚአብሔር ደግሞ በእጥፍ ይባርከው፣ በመገለጡ ይሙላችሁ። የቃሉ ብርሃን ይብራላችሁ። የቃሉ ፍቺ ያበራል፣ ሕፃናትንም ጠቢባን ያደርጋል ስለሚል በኢየሱስ ስም ያርግላችሁ።
አሜን። አሜን።
ይሄንን ቃል ስለሰማችሁ ተባረኩ። ኢየሱስ ጌታ ነው።
አሜን።